ግድ የለሽም ሶፊዬ፣ አንድ እድል፣ አንድ እድል ስጩ፣ አንድ እድል ስጩና ተነጋገሩበት፣ ተወያዩበት፣ ችግሩ መፍታትና ማስተካከል ሞክሩ። የምሬ ነው ምልሽ። በዚሁ አጋጣሚ ጸጸት መሰማት ከባድ ነው። ይህ ሰው በጸጸት በአንድ ብር ገመድ ጢል ብሎልሽ በኋላ እጄን በእጄ በላሁት ምነው sorry ባልኩትኝ ብለሽ ያዙኝ ልቀቁኝ ዘራፍ ስትይ እንዳትታይ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ አለሁላችሁ። ዛሬም ተመልሼ መጥቻለሁ። ዛሬ ተመልሼ ስመጣ ከዚህም በፊት እንደምናውቀው ቶፊቅ ከባድ ጥፋት አጥፍቷል። ከባድ ስህተትንም ሰርቷል። ዋናው የሰው ልጅ ስህተት መስራቱ ጥፋት ማጥፋቱ አይደለም፣ ስህተት እንደሰራ ማመን መቻሉ ነው። ከስህተቱ መማር መቻሉ ነው። በጥፋቱ መጸጸት መቻሉ ነው። ቶፊክም ተጸጽቶ አጥፍቻለሁ፣ ይቅርታ፣ አዎ በድዬሻለሁ፣ ልካስሽ፣ ይቅር በይኝ ብሎ ከእንባ ጋራ ይቅርታን ሲጠይቅ አይተናል። ማጥፋትህ ሌላ ታሪክ ነው። አንተ ስታጠፋ ልክ ነኝ ብለህ አስበህ ይሆናል ያጠፋው። ግን ከጥፋትህ መማሩ ጥሩ ነው። ይቅር ማለትህም ጥሩ ነው። ይቅርታ ትልቅነት ነው። ማጥፋት ሳይሆን ይቅርታ መጠየቅህን ትልቅነትህን ያሳያል። ከጥፋትህ መማር መቻል ነው። አንዳንዴ እናንተ በእጃችሁ የጨበጣችሁት ነገር ዋጋ አትሰጡትም። ምክንያቱም እንደማታጡት ሁሌ በእጄ ነው ብላችሁ ስለምታስቡ ማለት ነው። ግን ልክ ስታጡትና እንደምታጡት ስታውቁ ነው የዛ ሰው ዋጋ የሚገባችሁ። አሁን እርግጠኛ ነኝ የሶፊያ ዋጋ ገብቷል። ለሶፊያ ያለ ክብር ላቅ ያለ ሆኗል። በቃ ትልቅ ቦታ እንዲኖርህ አድርጎሃል። የሰራው ስህተት ነው ይሄንን ያስተማረ። አንዳንዴ ስህተቶች ጥሩ ናቸው። ያንን ነገር አትኩራችሁ እንድታዩትና ዋጋ እንድትሰጡት ያደርጋችኋል። እና በዚሁ አጋጣሚ ያው ጥፋትህንም ስንቆጣ ስናራግብ እንደነበር ነው ያው ይቅርታህንም አጉልተን ልናሳይልህ ይገባል። በዚሁ አጋጣሚ ሶፊ አንድ እድል ግድ የለሽም፣ አንድ እድል ስጪው። ተጸጽቷል፣ ይቅርታ ጠይቋል። አንድ እድል። ስደት በነገራችን ላይ ወደ ስደት ብትመለሽም ትርጉም የለውም። ስደትን እያየነው ነው። እኛም አጠር ቋጨት አርግተን ለመምጣት እያቀድን ነው። ስደት ሁሌ ስደት ነው። ያው ትዳር መስርተሻል። በትዳር ውስጥ ብዙ ውጣ ውረዶች ይኖራሉ፣ ጥፋቶች ይኖራሉ፣ ልማቶች ይኖራሉ። ጥፋቶችን እያስተካከሉ ልማቶችን እያጣጣሙ መኖር ነው። እንግዲህ አንድ እድል ግድ የለሽም ሶፊ፣ አንድ እድል ሰተሹ እንዲጠቀምበት አዳምጠሹ ችግሮችን መስመር መስመር ያው ይቅርታ ስታረጊለት የሚደረጉ የሚስተካከሉ ስህተቶች አሉ። እሱም ደግሞ እነኛን ነገሮች እንዲነግርሽ ልታዳምጩ ይገባል። አንድ እድልን ስጩ ማለትን እወዳለሁኝ። በዚሁ አጋጣሚ ትዳር ነው። ትዳር ስህተቶች ሊኖሩበት ይችላሉ፣ ጥፋቶች ሊኖሩ ይችላሉ። እነኛን ነገሮች ተራርማችሁ መሄድ መቻል ነው። እንግዲህ እንደተናገረውም ቶፊቅ አንዴ እድል ስጭኝ እንጂ አንቺ ያለሽበት ይመቸኛል ብሏል። በቃ አንቺ የማይመችሽ አይመቸኝም ብሏል። እንግዲህ ከማሪና ጋር ቪዲዮ አትስራ ካልሽኝ አልሰራም ብሎም ተናግሯል። ዋናው ይኸውልህ ቶፊቅ ከማሪና ጋር መስራት አለመስራት አይደለም። ሴቶችን አንድ የሚያደርገንን ነገር አንድ ሚስጥር ሹክልሃለሁ። በቃ እኛ ሴቶች ለየት ያለ ነገር ከተመሳሳይ ጾታ ጋር ስታደርግ አይመቸንም። ይሄ ምን ማለት ነው ልትል ትችላለህ። የሰው ልጅ ማገጠ ማገጠች የሚባለው ግዴታ አልጋ ላይ ስትያዝና አልጋ ላይ ሲያዝ አይደለም። የሌለ act ዳበስ ዳሰስ ምናምን እነኚህ ነገሮች ከተመሳሳይ ጾታ ጋር አይደረጉም። በቃ best friend ምናምን ደግሞ የሚባለው ነገር፣ best friend ምናምን የምትለው እንኳን ከተቃራኒ ጾታ ጋር ይቅርና ከተመሳሳይ ጾታ ከወንድ ጓደኞች ጋር እንኳን በቃ አንተ እኮ ትዳር መስርተሃል፣ gap ትፈጥራለህ። በቃ ከተመሳሳይ ጾታ ጋር እንኳን ማምሸት አሸሼ ገዳሜ ይቀነሳል። እሱን ቀንስ። በቃ እኔ የት ነው ያለሁት? እኔ ማን ነኝ? ትዳር መስርቻለሁ። በትዳር ውስጥ ምን ይደረጋል? ትዳር ሳይመሰረት ምንድን ነበረ ሲያደርግ የነበረው የሚለውን ማየት አለብን። ብዙ ሴቶች አይ ምራቅ ዋጥ ያደረገ ወንድ ነው የምጠብሰው፣ ይሄማ ወጠጤ ነው የሚሉበት ምክንያት ምን ይመስላል? በቃ ወጠጤ ነው የሚሉበት ምክንያት ያገኘውን ሴት ሲያንባባ ይገኛል ብለው ስለሚፈሩ ነው። በቃ ያገኘውን ሴት ሴር ሲከተል እኔ መጨለሌ ነው፣ ያለ እድሜ ሁለት ጸጉር ማውጣቴ ነው ብለው ስለሚፈሩ ነው። ምራቅ ዋጥ ያደረገ ትዳርን የሚያስብ፣ ቤቱን ሰብሰብ ቆንጠጥ አርግቶ የሚመራ ስለሚመስላቸው ነው ምራቅ ዋጥ ያደረገ ነው የምጠብሰው የሚሉት ማለት ነው። ስለዛ ወንዶች ትዳር ውስጥ ከመግባታችሁ በፊት እንደፈለጋችሁ አሽሼ ገዳሜንም እሽኮለሌ ህይወትንም ኑሩ። ትዳር ውስጥ ስገቡ ግን gap የሚፈጠረውን ነገር ልናውቅ ይገባል። በቃ ማለቴ ትዳር ሲመሰረት ምን ማድረግ እንዳለብህ፣ ምን ማድረግ እንዳለባት ሁላችንም ልናየው የሚገባ ነው። እንኳን ከተቃራኒ ጾታ ጋራ እስከ መነቀስ፣ ልደት እስከ መከባበር፣ 4 ቀን 5 ቀን ሳምንት 15 ማደር ይቅርና ከተመሳሳይ ጾታ ጋር እንኳን ማምሸት የለብህም። ትዳር ስመሰረት ነው በቃ። ሴቷም ከጓደኞቼ ጋር ብላ ማምሸት ማደር አይጠበቅባትም። ትዳር ነው፣ ቤት ነው። ትዳራችሁን ቤታችሁን ልታከብሩ ግድ ይላል። በቃ ይሄ ትዳር ነው፣ ቀልድ አይደለም፣ ህይወት ነው። ማንኝ እናቶቻችን ትዳር መስርተው እኛን እንዳፈሩ ሁሉ እኛም ትዳር መስርተን ቤተሰብ ለማፍራት ነው እየተጓዝን ያለ ነው አይደል? ትዳር ሲመሰረት ልክ እንደዛ ነው። በቃ መቀለድ ማሾፍ አይገባም። በትዳር ውስጥ ማላገጥ አይገባም። በቃ ይሄ ማላገጥ ነው። ሚስት እያለች ሌላን ሴት መነቀስ ማላገጥ ነው። ሚስት እያለች ለሚስት surprise ማድረግ ሲገባ ሌላ ሴት ልደት፣ በቃ ሚስት ጓደኛ አለች አይደል? Best friend አለች። Best friend ን surprise ማድረግ ከፈለግ ጥሩ ውለታ ተዋለችልህ፣ ምርጥ ነገር ካረገችልህ አለ። ባለውለታ እኮ ምርጥ ተቃራኒ ጾታ የሆኑ ጓደኞች አሉ። ግን ያን surprise ስታደርግ ሚስት ልትኖር ይገባል። ሚስት ሳትኖር ተደብቀህ ሆቴል፣ ይሄ እኮ ሌላ ነገር ነው የሚያመለክተው። ሚስት ባትጠረጥር ሚዲያው ይጠረጥራል፣ ህዝቡ ይጠረጥራል። እኔ ሶፊያ ጫማ ላይ ቁሚ ብትለኝ ልክ ናት ሶፊያ፣ ምንም ስህተት የላትም። ምን አይነት አይምሮዋ ምን አይነት ነገር ይቀርጻል የሚለውን ልታስበው ይገባል። በቃ ይሰማታል፣ ይሄ ነገር ይሰማል። ምን አስቦ ነው ትላለች። እማትፈልገውን ነገር እንድትጠረጥር፣ እማትፈልገውን ነገር እንድታስብ የምታረጋት አንተ ነህ። ይህን ነገር ደግሞ መገደብ አለብህ። እንዲሁም ደግሞ best friend ኤ ናት እቺ ባለውለቴ ናት የምትላትን ሴት surprise ስታረግም ምንም አይነት ስታረግ ሚስትህ ቦታው ላይ ልትገኝ ይገባል። ከሚስት ጋር ሆነህ መሆን አለበት ያን ነገር ልታደርገው የሚገባው። ከሚስት ተደብቀህ በስተጀርባ ይሄ ሌላ ታሪክ እኮ ነው፣ ሌላ ነገር ነው። እንኳን ተመሳሳይ እንኳን ተቃራኒ ጾታ ተመሳሳይ ጾታ የሆነ ጓደኛህን እንኳን፣ ወንድ ጓደኛህን እንኳን ባለውለቴ ነው ብለህ surprise ማድረግ ስትፈልግ ከሚስት ጋር ተማክረህ ከሚስት ጋር ሆነህ ነው surprise ማድረግ ያለብህ። እንኳን ተቃራኒ ጾታ አይጥና ድመት ለብቻቸው ይሄ ለሰሚው ራሱ ግራ ነው። እንኳን እሷ እንኳን ሚስትህ እንኳን ሶፊያ እኛ ራሱ ግራ ነው የሆነብን። ስለዛ ትዳርህን ቆንጠጥ በማድረግ ያዝ ማለትን እወዳለሁኝ። Sorry ማለት ጥሩ ነው። ይቅርታ ማለት ጥሩ ነው። መጸጸት ጥሩ ነው። ሶፊዬም እንግዲህ የሰው ልጅ ስህተት ይሰራል። ከስህተቱ መማር መቻሉ ነው። ተጸጽቶ ይቅርታ ሲጠይቅ ደግሞ አንድ እድል ስጪውና ያንን አንድ እድል እንዲጠቀምበት አድርጊ። በዛ በአንድ እድሉ ደግሞ ብዙን ታሪኩን ለውጦ የእውነት መልአክ የሆነ ባል ሆኖ እንደሚገኝ ተስፋ አለን። ምክንያቱም አንዳንዴ የሰው ልጅ ተጸጽቶ ይቅርታ የጠየቀ ሰው ይቅርታ ብላችሁ አንድ እድል ስትሰጡት የእውነት እንደዛ ሰው ፍጹም ሰው የለም። ምክንያቱም ያ ስህተቱ በደንብ ያስተምረዋል። እስኪገባ ቆንጥጦ ነው የሚያስተምረው። በቃ በደንብ ለዛ ሰው ዋጋ ይሰጣል። ምክንያቱም የዛ ሰው ዋጋ ያልገባው በእጁ ስለነበረ ሁሉ ነገሩ የትም አትሄድም ሁለ ነገሬ ናት ብሎ ስለሚያስብ ነው። ያኔ እንደሚያጣ ሲሰማው እንደሚያጣ ሲገባው ከስህተቱ በደንብ ይማራል። ለካ ልክ ትልቅ ዋጋ የምትሰጠኝን ልክ እንደ እናት የሆነችልኝ ሚስት ነው ስገፋ የነበረው የሚለው ነገር ይሰማዋል። እና ከባልም በላይ እንደሚንከባከብሽና የሚሰማሽን ነገር ሊጠነቀቅልሽ ሊአስብልሽ የሚገባ ባል ሆኖ እናገኘዋለን ብለን ተስፋ እናደርጋለን። በዚቹ አጋጣሚ ግን ሶፊዬ አንድ ነገር የምልሽ ነገር ስደት ትርጉም የለውም። ስደት ባትሄጂ ይሻላል። ምክንያቱም በቃ መላ መላ ብለሽ ፎንቃሽን ወደ ነበረበት መልሽ ነው። በአሁን ሰዓት ክፍተት ተጠቅሞ ተክቼ ካልተጫወትኩ የሚል ብዛቱ ደግሞ ኧረ ሴቶች ይህንን ነገር ግን እያረም ነው እየቆነጠጥ ነው እያሰብ ነው ማለትን እፈልጋለሁ። ግድ የለሽም ሶፊዬ፣ አንድ እድል አንድ እድል ስጩ፣ አንድ እድል ስጩና ተነጋገሩበት፣ ተወያዩበት፣ ችግሩ መፍታትና ማስተካከል ሞክሩ። የምሬ ነው የምልሽ። በዚሁ አጋጣሚ ጸጸት መሰማት ከባድ ነው።
ይህ ሰው በጸጸት በአንድ ብር ገመድ ጢል ብሎልሽ በኋላ እጄን በእጄ በላሁት ምነው sorry ባልኩትኝ ብለሽ ያዙኝ ልቀቁኝ ዘራፍ ስትይ እንዳትታይ። እኔ ነግሬሻለሁ፣ ጸጸት ከባድ ነው። ዋናው የሰው ልጅ መጸጸት መቻሉ ነው። በቃ አሁን ተጸጽቷል፣ ይቅርታ ብሏል። ይቅርታውን ተቀበይ እና ይቅር በይውና አንድ ላይ ሆናችሁ ለማየት ያብቃን። እንግዲህ ነገሮችን ደግሞ በመነጋገር ይበልጥ ስታዳምጩና ስትደማመጡ ነገሮች ቀለል ብለው በይቅርታ የሚፈቱ ሊሆኑ ይችላሉ። አይከብድም። መደማመጥ ጥሩ ነው። መነጋገር ጥሩ ነው። በመነጋገር ለመፍታት ሞክሩ። ቶፊቅም እንግዲህ ጥሩ ባልሆን በእጅ የያዙት ወርቅ እንደ መዳብ ይቆጠራል እንዳይሆንብህ የምሬን ነው የምልህ። እዛ ስትንከራተት ስፖንዳ ስትከተል የማታገኘውን እንጀራ ስትመኝ የበሰለውን እንጀራ እንዳያመልጥ ነግሬሃለሁ። ለማንኛውም ሚስትህን ጠበቅ አድርገህ ያዝ። መጸጸትህ ጥሩ ነው። ከስህተትህም መማርህ ጥሩ ነው። ይቅርታ መጠየቅህ ጥሩ ነው። ይቅር ማለት ትልቅነት ነው። ይቅርታ ጠይቀሃል። ከስህተትህም እንደተማርክ ነው የተረዳ ነው። እንግዲህ ትዳርህን ጠበቅ አድርጌ አላርለ እዛም እዚህም ማለት ይቅርብ። ማን እንደ ቤት እንደ ትዳር የኔ ጌታ ይውለ እቤትህን ስታከብር ነው ሌላው የሚያከብር እና እቤትህን እንግዲህ ትዳርህን ክብር ስጥ ማለት ነው። እንዳለው ለሚስት የሚገባትን ክብር ልትሰጥ ይገባል። በመወያየትና በመነጋገር በይቅርታ ችግራችሁን ፈታችሁ ወደ ነበረው ፎንቃችሁ ተመልሳችሁ ለማየት ያብቃን ማለትን እወዳለሁ። ተመልካቾቼ አብሬያችሁ የቆየሁትን የንዝርቶ ነበርኩኝ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። እወዳችኋለሁ። ቻው ቻው። ከኔ ጋር።